لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
لبيك، لبيك،
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، فيقول سبحانه وتعالى: أعوذ بالله من الشيطان الرجيم. ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين. صدق الله العظيم. ውድ ሀሪማ ቤተሰቦች፣ እንግዲህ ይሄ ለየት ያለ የሐጅ ፕሮግራማችን ነው። እንግዲህ ይሄ ፕሮግራማችን ከባለፈው ሐጅን በልዩ ፕሮግራም ከጀመርንበት ቀጣይ የሆነ ፕሮግራም ነው። እንግዲህ ባለፈው በዋነኝነት እንግዲህ ሰይድና ኢብራሂም ዓለይሂ ሰላም እና ቤተሰቦቻቸው በጣም ይህንን ዲን እንግዲህ ትልቅ መስዋዕትነት የከፈሉ ናቸው። ይህንን ደግሞ ለማስታወስ አላህ እንግዲህ ትልቅ የእሳቸውን ታሳቢ ያደረጉ የተለያዩ በዋነኝነት ደግሞ ሐጅ አካባቢ ላይ ብዙ ተአምራታቸው የሚታዩበት ቦታዎች የእነሱ መቃሙ ኢብራሂም እያለ አላህ ስብሓነሁ ወተዓላ እንግዲህ አያቶችን የሚገልጽባቸው የተለያዩ ቦታዎች፣ ስፍራዎች እንዳሉ ያንን ደግሞ ለማስታወስ ብዙ ሂደቶች እንግዲህ በሐጅ ስራዎች እያየን እንቆያለን። ክቡር አምባሳደር ሀሰን ታጁ ከኛ ጋር ይገኛሉ። እንግዲህ ፈቃደኛ ሆነው ፕሮግራም ላይ ለመታደም በመገኘታቸው በእኔም በእናንተም ስም እያመሰገንኩኝ እንግዲህ ባለፈው ትንሽ ወደኋላ ብለን ለማስታወስ እየሞከርን ኢንሻአላህ ፕሮግራማችን እንቀጥላለን። አብሯችሁ እንድትቆዩ በአክብሮት እጋብዛለሁ። መርሐባ ክቡር አምባሳደር። እንደው ይሄ ሰይድና ኢብራሂምን እያየን ነበር የቆየ ነው። እንደው እስቲ ከሱ ወደኋላ አንስተን እንጀምር ኢንሻአላህ።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ፣ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሐጅ ባለፈው እንዳልነው የኢብራሂምና የቤተሰቦቻቸው መታወሻ ነው። ለነሱ የቆመ ሐውልት ነው። ሁሌም በየአመቱ እንዲዘከሩ የሚያደርጉባቸው እና ለዛ ነው ከነቢዩ ኢብራሂም ዓለይሂ ሰላም ቤተሰቦችና ከሳቸው ህይወት ላይ ትንሽ ቆም እንድንል ያስፈለገው ማለት ነውና ለምንድን ነው ይሄ ሽልማት የተሰጣቸው? ለምንድን ነው ይሄ ሐውልት የቆመላቸው ያ ቤተሰብ የሚለውን ነገር ታሪካቸው ምላሽ ይሰጠናል። ሁለተኛ እያንዳንዱ የሐጅ ክንውን ላይ ከዚህ ቤተሰብ ታሪክ ጋር የተሳሰረ ስለሆነ እያንዳንዷ ላይ እዚህ ኢብራሂም እንዲህ ስላረጉ ነው፣ ሀጀር እንዲህ ስላረጉ ነው የሚለውን ነገር እግረ መንገድ እናነሳዋለን ማለት ነው። እና በዛ ምክንያት ነው ኢብራሂምና የሐጅ አህካሙን ማየት እናየዋለን ወደፊት። ግን ከዛ በፊት ግን ከዛ ይልቅ ግን ለሰዎች በጣም የሚጠቅማቸው ይሄ ጥበቡንና ውስጡን መንፈሱን መረዳቱ ነው። ለዛ ነው ኢብራሂም ህይወት ጋር ተያይዞ ብዙ ምንለው እና ኢብራሂም ባለፈው እንዳየነው ከልጅነታቸው ጀምሮ የአላህን ዲንና ተውሂድን በተለይ ለማስከበር ሽርክን በመዋጋት ከፍተኛ ሚና ነው ያላቸው። ከልጅነታቸው ጀምሮ ያ ስሜቱ ነበራቸውና ህዝባቸው ኮከብ ያመልክ ነበር። ከኮከብ አምላኪዎች ጋር እንዴት በስልት ለማስተማር ያረጉትን ጥረት ባለፉት አይተናል። ንጉስ አምላኪ ነበር። ንጉሱ ጋር ያደረጉትን ውይይትና ህዝባቸው ያን እንዲረዳ ንጉሱ ሰው እንጂ የአምላክነት ባህሪ እንደሌለው ለማሳየት የሄዱበትን ርቀት አይተናል። ከዛ በኋላ ደግሞ የጣዖት አምልኮ አለ። እሱን ያ ሁሉ በልጅነት ጀምሮ የሚያደርጉት ትግል አለ። መጨረሻ ላይ ኡፊን ለኩም
تعبدون
ሚን ዱኒላህ ለእናንተም በጣም ተጸይፈው ኡፊን ብለው ሀገራቸውን ትተው ተሰደዱ። እንግዲህ ከፓለስታይን ተነስተው ከኢራቅ ተነስተው ወደ ፍልስጤም ሄዱ። ከፍልስጤም እንደገና ወደ ምስር ተሰደዱና ህይወታቸው የስደት ህይወት ነበረ። እና የመጀመሪያው ከእሳት የተወረወሩበት ፈተና አለ። ህዝባቸው ጋር ያደረጉት ትግል አለ።
አሞኛል إني سقيم እስኪሉ ድረስ ውስጣቸው በጣም የተጎዳበት የታመመበት ነበረ በህዝባቸው። ከዛ እንደገና ወደ እሳት ተወረወሩ። ከእሳቱ ላይ بردا وسلاما على إبراهيم ተብሎ ወጡ። እዛ ላይ አንድ ክስተት አለ፣ በኋላ አወሳዋለሁ። ከዛ ወደ ስደት ሄዱ። ከስደት እንደገና በድርቅ ምክንያት ወደ ምስር ሄዱ። ከዛ በኋላ እንደገና ሌላ ደግሞ ፈተና አለ። ይሄ ስደቱ ፈተና አለ፣ ሌላ ፈተና መጣባቸው። ቤተሰብን በረሃ ላይ ወርውረህና የሚል ማለት ነው። እና ያኔ እንግዲህ ከግብጽ ተነስተው እስከ አሁን ስዑዲ የሚባለውና መካ አካባቢ ያለው እንትን ላይ ቦታ ላይ ቤተሰባቸውን ወስደው እዛ እንዲያኖሩ ታዘዙ እና ልጃቸውንና እስማኤልን ባለቤታቸውን ሀጀርን ይዘው ወደ መካ እንዲሰደዱ ያላህ ውሳኔ ሆነና ይህንንም ትዕዛዝ ሳያመነቱ ነው እንትን የፈጸሙት ማለት ነው። ቁርአን ቃኒት ይላቸዋል ኢብራሂምን። በፍጹም ማመንታት አያውቁም። ቃኒት ሙጢዕ ናቸው። በቃ ይሄን አድርግ okay፣ ትንሽ እንኳ ውስጣቸው ላይ እንትን የለም እና ልባቸው ውስጥ ካላህ ውጪ ሌላ ነገር እንዲኖር አላህም አልፈለገም። እሳቸውን በተግባር አሳይተዋል። እና ከልጃቸው ጋር እንግዲህ ሀጀር ወለዱ እና ይሄ ልጅ እያደገ ሲሄድ የእሳቸው ተስፋ፣ ደስታ፣ ፍቅሩ አብሮ እያደገ ሄደ። ስለዚህ ልባቸው ውስጥ አሁን ካላህ ውጪ ሌላ መኖር የለበትምና ከዚህ ልጅ ጋር ያላቸው አላቃ መፈተን ነበረበት እና አላህ በረሃ ወስደህ ባለቤትህንም ልጃችህንም ወስደህ ጣል አላቸው። ሳያመነቱ ወደዚያ ያበሩና ቤተሰቦቻቸውም ይገርማሉ። ሳይጠይቁ ነው የሄዱት። ሀጀር ሳይጠይቁ የት ነው የምትወስደን ለምንድን ነው የሚባል ጥያቄ የለም። ኑ ተባሉ። ሄዱና የሚገርም ባልና ሚስቶች ናቸው። የሚገርሙ ቤተሰብ ነው በአጠቃላይ። እና መካ ደረሱ። በረሃውን አቋርጠው የታዘዙት እስከዚያ ድረስ ነው እና አካባቢው ነፍስ ያለው ፍጡር የለበትም። ሁሌ ፍጡራን የሚኖሩት እንስሳትም ሰዎችም ውሃ ካለበት አካባቢ ነው። እዛ አካባቢ የውሃ ዘር የለም። ስለዚህ ምንም ሰው ዞር ብሎ የሚያየው ቦታ አይደለም እና እዛ ሲደርሱ ልጅና ሚስትን ከባዶ በረሃ ላይ እንግዲህ በታዘዙት መሰረት ጥለው ሄዱ እና አንዲት ስልቻ ነገር አለች አይደል፣ ተምር ነበረቻቸው። ከዛ ደግሞ አንዲት ቀርቦት ውሃ ትንሽ ውሃ ነበረቻቸው። ለሱ እሱን ትተውላቸው ሄዱና ሀጀር አልገባቸውም እንትን እና ግራ
እስኪመጡ ድረስ ለምን ብለው አልጠየቁም። ተከትለው መጥተዋል።
አሁን ግን ጥለዋቸው ሄደዋል።
አሁን ደግሞ እዚህ ጋር ያችን አንዲት ትንሽ ስልች ቴምርና ውሃ ትንሽ
የአንድ ቀን የሁለት ቀን ስንቅ ማለት ነው። ውሃውን በጣም ወዲያው ነው የሚያልቀው። ተውላቸውና እንግዲህ ልጁ በጣም ህፃን ነው፣ እስማኤል ህፃን ናቸው፣ እየጠቡ ያሉ።
እየጠባ ያለ ልጅ
አዎ። እና ትተዋቸው ሲመለሱ ሀጀር ግራ ተጋቡና የሚሆነው ለምን እንደሆነ አልገባቸውም። በኋላ ሲመለሱ ከኋላ ተከተሉና ማብራሪያ ይጠይቃሉ። ማብራሪያ በጣም ይጠይቃሉ። ምንድን ነው የት እየሄድክ ነው ጥለህን ምናምን ይላሉ። መጨረሻ ላይ እብን ከሲር አልቢዳየቱ ወኒሃያ ላይ የቀሰሱል አንቢያ ላይ የጻፉት ታሪክ አለ እንትን ላይ ቃለ ምልልሳቸውን ራሱ አስፍረውታልና فوضعهما هناك ووضع عندهما جرابا فيه تمر وسقاء فيه ماء ይሉና ثم قفا إبراهيم منطلقا ወደ ኋላ ጥሏቸው ዞሩ። فتبعته أم إسماعيل فقالت يا إبراهيم أين تذهب وتتركنا بهذا الوادي الذي ليس به أنيس ولا شيء፣ እንደው የሚያጫውት ሰው የለም ሰው የለምና እዚህ በረሃ ላይ ለምንድን ነው ጥለህን የምትሄደው ይሏቸዋል። ዝም አሉ። እሳቸው መመለስ አልፈለጉም ኢብራሂም። فقالت له ذلك مرارا ደጋግመው ጠየቋቸው፣ እንደው ምንድን ነው ምክንያቱ እያሉ ማለት ነው። ወደ እነሱ መዞር አልፈለጉም። ምክንያቱም ሲዞሩ ልባቸው ይሳባል ወደኋላ የልጃቸውን የሚስታቸውን
ጀርባቸውን እንደሰጡ ዝም ብለው እየሄዱ ነው።
ዝም ብለው ነው የሚሄዱት። ምክንያቱም መዞር የሆነ አላቃ እንትን ይላል፣ ይጎተታል፣ አንጀታቸው ይጎተታል። አንጀት የተጎተተ ይባላል። ወደ ኋላ ልባቸውና ምንም እንዲሆን አልፈለጉም። አምር ነው አምር ነው፣ ቃኒት አይደለው መፈጸም አለበት ያለምንም እንትን ያለምንም ትንሽ እንኳ ሸዋኢብ ሳይገባበት እና እንደዛ እያሉ እያለ ፈቃለት ለው አላሁ አመረከ ቢሃዛ አሏቸው። አላህ ነው እንዲህ ያዘዘህ አሏቸው። ቃሉ ናም ቃለ ናም። የዚህን ጊዜ አዎ አላህ ነው አለት አሉ እሳቸው። በኋላ ምን አለ እንትና ቃለት ኢዘን ላ ዩደይዑና አሉ። በጣም የሚገርም ነው የእሳቸው እንትን። እንደዚህ ከሆነማ አላህ ከንቱ አይተወንም፣ በፍጹም አሉና ያኔ ተማመኑ። እንግዳውስ ሂድ፣ ምክንያቱም የኢብራሂምም የሁሉም ረዛቅ የሆነው አላህ አለ፣ እሱ እያለ ችግር የለውም አሉና የሀጀር እንትናቸው ይገርማል።
በአላህ ላይ ያላቸው የእምነት ጥንካሬ
እምነት ይገርማል። ታዛዥ ሚስት መሆናቸው ይገርማል። የሚስትነት ባህሪያቸው ይገርማል። እና አጠቃላይ የ model family ነው፣ role model የሆነ family ነው። አባትም ለነሱ ያለው ፍቅር ይገርማል። የአባትና በጣም የሚገርም ነው። ብዙ dimension ያለው ነገር ነው ነገርየው ስታየው፣ ያው ርዕሱ ሀጅ ስለሆነ በዛ እንዳትሄድ። ከዛ አንጀታቸው እየተላወሰ ኢብራሂም ጥቂት እንደተጓዙ ያው ሀጀር ላይ እንትን ሲል ከእይታ ሰወር ሲሉ ወደ ኋላ ዘወር ብለው ቤተሰቦቻቸውን የጣሉበትን አካባቢ ተመለከቱ። ነቢ ኢብራሂም እዛ ያረጉት ዱዓ አለ። ይሄ ዱዓ እዛ ላይ ያረጉት ነው የሚሉ ዑለሞች አሉ። ربنا إني أسكنت من ذريتي بواد غير ذي زرع፣ እንደው አትክልት የሌለበት ሰው የሌለበት በረሃ ላይ ቤተሰቤን ጥያለሁ። عند بيتك المحرم ربنا ليقيموا الصلاة فاجعل أفئدة من الناس تهوي إليهم ይላሉ። እንደ የሰው ልጅ ልብ ውስጥ ወደ እነሱ እንዲዞር አድርገው አሁን እያየ ነው አይደለ? ዓለም በአጠቃላይ ወደዛ ቦታ ነው ልቡ የዞረው። وارزقهم من الثمرات لعلهم يشكرون፣ እንደው ሪዝቅ የተባለ ሁሉ ደግሞ ፍራፍሬ የተባለ ሁሉ ስጣቸው አደራ ብሎ ዱዓ ያደርጋሉ። አሁን በዓለም ላይ የተመረተ ምርጦቹ quality ምርቶች እዛ ቦታ ላይ ታገኘዋለህ። አንዲት ዛፍ አይተክሉም እነሱ፣ አንዲት ዛፍ
የለውም። ራሱ ሰጪ አይደለም፣ መሬት ላይ እርሻ አምርተው ምናምን አይደለም። ከሌላ ዓለም ግን ወደዛ
የሚገርመው ከደቡብ አፍሪካ ይመጣል፣ ከኬንያ ይመጣል፣ ከአውሮፓ የተለያዩ ሀገሮች ይመጣል ምርቱ ማለት። وارزقهم من الثمرات لعلهم። የኢብራሂም ዱዓ የሚገርመው ነገር ጠብ የሚል ነገር የለውም። ሁሉም ልጅ ስጠኝ ያሉ ሷሊሕ ልጅ ሰጣቸው። بغلام حليم እያንዳንዱ ነገር በቃ ዱዓቸውን እናየዋለን። እዚህ ላይ ደግሞ إني أسكنت من ذريتي እና فاجعل أفئدة من الناس تهوي إليهم አሉ። እንደ ዓለም በጠቅላላ ልቡ ወደዛ ይዞር ይንበርከክ በእነሱ ፍቅር፣ በዛ አካባቢ ፍቅር አሉ። ኢብራሂም በዚህ መልኩ ትተዋቸው ሄዱ። ከዛ ሀጀር ወደ ልጃቸው ተመለሱ። ያው አላህ ነው የተወን፣ አላህ ነው ያለው፣ አዎ አላህ ምንም አይተወንም ካሉ በኋላ ተመለሱ።
ልክ ባላቸው ሰይድና ኢብራሂም ዓለይሂ ሰላም ቆርጠው እንደሄዱ ገብቷቸዋል። በቃ
ገብቷቸዋል። እኒህም ቆረጡ፣ إذا لا يضيعون አሉ።
ቆረጡ፣ ሁለቱም ቆረጡ።
አላህ ከአንተ እሱ አይደለም የሚረዝቀን፣ ኢብራሂም አይደለም የሚረዝቃቸው፣ ነቢ ኢብራሂም አላህ ነው። ስለዚህ እሱ ከሆነ ችግር የለም እሱ አለልን አሉ። ምክንያቱ ገባቸው። ከዛ በኋላ ተመለሱና ይሄ ያለችውን ተምር ውሃ ጠጡ፣ በሉ፣ ተጠቀሙ። ልጁ ይጠባል፣ መጥባት አለበት። ከዛ ሲያልቅ ጊዜ ብልሃት ፍለጋ አሁን ጨነቃቸውን። ልጅ አለ፣ የእናት አንጀት አለ። ከዛ በኋላ ምን አረጉ? በሶፋና በመርዋ መካከል 7 ጊዜ ያህል ተመላለሱ። ይወጣሉ፣ ሰው ያያሉ። እንደው ሰው ካለ አንድ ሰው ፍጡር የለም። ወደ መርዋ ይወጣሉ፣ አሁንም ያያሉ። እንደዛ እያረጉ 7 ጊዜ ተመላለሱና
ቢያንስ ውሃ ካገኘን እያሉ ነው።
ውሃ ካገኘን ምንም የሆነ ነገር አዎ ካገኘን። ምክንያቱም የሚገርመው ነገር ምንድነው እዚህ ላይ የሶፋና መርዋ በነገራችን ላይ የሴቶች መስታወሻ ነው። የሴቶች ቀን የሚባል አለ አይደል? በዓለም ላይ አንድ ቀን ሴቶች የሚታወሱበት ነው። ይሄ አመቱን ሙሉ ነው። በነገራችን ላይ ሁሌም ዑምራ የሚሄድ ሰው አመቱን ሙሉ ዑምራ አለ። ዑምራ የሄደ ሰው ሰዓይ ያደርጋል ሶፋና መርዋ ከጠዋፍ በኋላ ማለት ነው። ሴቶች የሚታወሱበት ነው። በሀጀር ተወክለው አዎ የታወሰ ትልቅ ሐውልት ነው።
እንዴት መርሐባ።
የሴቶች ሐውልት እኮ ነው። የሴቶች ሐውልት የተተከለ ሐውልት ነውና የሚገርም ነገር ተወኩልንም ያስተምራል። ሀጀር ዝም ብለው በቃ አላህ አይተወንም ካሉ በኋላ ቁጭ አላሉም ቦታቸው ላይ የሚችሉትን አዎ ተወኩል ማለት የምችለውን እንደ ሰው የምችለውን ነገር አድርገህ መጨረሻ ላይ ቀሪውን ለአላህ መተው ነው። እንደ ሰው ግን ማድረግ ያለብህን አዎ ካላደረስክ to the maximum ማድረስ አለብህ።
ሰበቡ ማድረስ አለብህ።
ካላደረስክ ተዋኩል ነው የሚሆነው፣ ስንፍና ነው የሚሆነው ማለት ነው። ልክ እንደ ገበሬ ማለት ነው። ገበሬ መሬት አለው ያርሳል። ካረሰ በኋላ ይጎለጉላል፣ አረሙን ይነቅላል፣ ምን ይላል። ከዛ በኋላ ግን በረዶ እንዳይመታበት ከሱ አቅም ውጭ የሆነ ነገር አለ። እሱ እንዳይሆን ተወኩል ሲያደርግ ለአላህ ሲተው ይሄ ተወኩል ይባላል። ወይ ሳያርም ወይ ሳያርስ ወይ ሳይጎለጉል ወይ ምናምን ሳይል ግን ያ ግን ተወከልቱ አለላህ ቢል ተዋኩል ነው የሚባለው፣ ስንፍና ነው የሚባለው። ጤናም ላይ እንደዚሁ ሐኪም ቤት ይሄዳል፣ ይሞክራል፣ ምን ይላል። የማዳን ኃይሉ ግን ያላህ ነው። ለሱ እንትን በሁሉም የህይወት መስክ ላይ እንደዛ ነው። ነጋዴም እንደዛ ነው። ነግዶ የሚችለውን አድርጎ ከዛ በኋላ ቀሪውን፣ ምክንያቱም ህይወት ላይ አንድና አንድ ሲደመር ሁለት የለም። ህይወት ላይ ይሄ mathematics ኡ ላይ ነው የምታገኘው። ህይወት ላይ አንተ አድርገህ ሁሉን ነገር አድርገህ ከአንተ የጠበቀው ውጤት ሊመጣ ይችላል። አንድ ሰው ታሞ በዓለም ላይ ያሉ ስፔሻሊስቶች በጉዳዩ ላይ መጥተው እየመረመሩት ሊሞት ይችላል። እንትን አይደለም፣ ውጤት ያንተ አይደለም፣ ጥረት ብቻ ነው። A plus B ስደምረው C ሊሆን ይችላል፣ በህይወት D ሊሆን ይችላል፣ E ሊሆን ይችላል፣ F ሊሆን ይችላል። Probability ያቸው ብቻ ነው የሚለያየው። በለመድነው A plus B ስታረግ C 90% D የመሆኑ ምናምን እያለ ይላል። እና አንተ በተቻለ መጠን A plus B ካረክ በኋላ F እንዳይመጣብህ እስኪ C ይሁን። ዱዓ የሚያስፈልገው ለዛ ነው። ተወኩል የሚያስፈልገው፣ ወደ አላህ መዞር የሚያስፈልገው። እና ሀጀር እንደዛ ነው ያደረጉት። Exactly ለፉ፣ ደከሙ፣ ምን አሉና የሚችሉትን በሴት ጉልበት በመጫት ጉልበት ካረጉ በኋላ ቀሪውን ለአላህ ነው፣ لا يضيعنا ብለዋል። የሚገርመው ነገር ከልጁ ከተኛበት ስር መላይካ ያው በክንፉ ነው በእግሩ ነው እንዳለ ሆኖ ታሪኩ ድምጽ ይሰማሉ። ላይ ሆነው እንትኑ ሲመጡ ውሃ ፈልቋል፣ ውሃ ፈልቋልና ያው አላህ መጨረሻ ላይ ከጥረታቸው በኋላ ውጤታቸውን ሰጣቸው ማለት ነው። የሚፈልጉት ውጤት ተገኘ። ከዛ በኋላ በጣም ደስ አላቸውና ውሃዋ በረሃ ላይ የተገኘ ውሃ ነው እንዳይባክን ዘምዘም እያሉ ሰበሰቡት። ውሃውን ተሰብሰብ ማለት ነው ትርጉሙ። እና ረሱል ዓለይሂ ሰላም ምን ይላሉ? እና ውሃውን ዘምዘም እያለች ሰበሰቡት ሀጀር።
እዛ በረሃ ላይ የተገኘ ብርቅዬ ውሃ ነው።
ብርቅዬ ውሃ ነው። እና የሚገርም ነገር ረሱል ዓለይሂ ሰላም ምን አሉ? የርሐሙ ላሁ ኡመ እስማዒል አሉ። አላህ ይዘንላቸው የእስማኤል እናት። ለው ተረከት ዘምዘመ አው ቃለ ለው ለም ታዕሪፍ ሚነል ማኢ ተግሪፍ ሚነል ማኢ ለካነት ዘምዘሙ ዓይነን ማዒና። አየው ትልቅ እንትን ይሆን ነበር፣ ትልቅ ምንጭ፣ ትልቅ ወንዝ ይሆን ነበረ። እንደዛ ባያደርጉት ኑሮ፣ ባይሰበስቡት ኑሮ።
ባይሰበስቡት ኖሮ።
የሚገርመው ነገር ዘምዘም እንግዲህ ይሄ ታሪክ የ4000 ዓመት ታሪክ ነው። ከዛ በኋላ ያም ቦታ ብዙ ነቢያት ብዙ ሷሊሖች ዘይረውታል። አካባቢው ሰው ሰፍሮ ብዙ ሰው ያን ውሃ ተጠቅሞታል። የሚገርመው ሰው ሳይጠቀመው ወደ ውጭ አይፈስም። ዘምዘም እንትን እንዳለ ነው የሚቆየው፣
ተደፍኖ ይቆያል
እዛው ላይ በቃ የሆነ level ከ level ኡ አያልፍም፣ ውሃ ልኩ አያልፍም። የፈለክ ብትጠቀመው ደግሞ ከውሃ ልኩ አይጎልም። ዘምዘም በባህሪው እንደዛ ነው።
ሲሩ እሱ ነው።
አዎ፣ 1000 ሰው መጥቶ ወይ 1 ሚሊዮን ሰው መጥቶ ቢቀዳው ይፈልቃል በዛ መጠንና level ኡን ይጠብቃል። እንደገና ምንም ሰው ደግሞ ሳይጠጣው 6 ወር ቢቀመጥ level ኡን አልፎ አይፈስም። እና በዛ መልኩ የተሰራ
በዚህ ስር ላይ ነው የቆመው።
በዚህ ስር ላይ ነው ብዙ ተአምራዊ
ምክንያቱም ዝም ብሎ የሚመነጭ ቢሆን ኖሮ መፍሰስ ነበረበት።
አዎ፣ የሚገርመው ነገር ውሃው እንትን ለተጠጣበት ነገር የሚሆን ነው ረሱል ዐለይሂ ሰላም እንዳሉት ማለት ነው። አደቡ ምኑ እንዳለው ነው። በኋላ ሳይ ላይ እናነሳዋለን ይሄን ነገር። እና ለተቃራኒ ነገር ሁሉ ያዋሉት ዑለሞች አሉ። ኢማም ትርሚዚ ብዙ ጊዜ ትልልቅ ሰዎች ከሐረም ውጪ መጸዳዳት አይፈልጉም፣ ከሐረም ውስጥ ማለት ነው። እና ከሒሉ ቦታ ወደ እንትኑ ይሄዳሉ፣ ይወጣሉ፣ ከክልሉ ይወጣሉ።
ይወጣሉ፣
እንግዲህ አሁን ቀላሏ ትንሿ 7 ኪሎ ሜትር ናት፣ አይሻ የሚባለው እንትን አካባቢ ማለት ነው።
ያው እንግዲህ ለተመልካቾች ሐረም የሚባለው ግልጽ ለማድረግ ሰው በተለምዶ ሐረም የሚላት መስጂዷና ካዕባው ተደርጎ ብሎ ነው የሚያስበው።
የሆነ ኪሎ ሜትሮች radius ነው። ከመስጊዱ አጭሩ መንገድ 7 ኪሎ ሜትር ነው።
ቢያንስ አጭሩ እንኳን 7 ኪሎ ሜትር ነው። ሌላው ከዛ በላይ ይሰፋል።
ትልልቅ ሰዎች ብዙ ጊዜ ከዛ ውስጥ እንዴት እንጸዳዳለን፣ እንዴት ሽንት እንሸናለን፣ እንዴት እንደዛ እናረጋለን፣ ጠሃራ እናረግም ብለው በጣም ይጠነቀቃሉና ምግብ ይቀንሳሉ፣ ምን ይላሉ እዛ እንትን ላለማድረግ። ይሄ አጅላዎቹ በአጠቃላይ የሚያረጉት ነው። ሀታ እኛ ሀገርም ላይ እነ ሾንኬ ሁሉ የሚያደርጉት ነው። አካባቢው ላይ በባዶ እግር ነው የሚካሄደው። ብዙ ጥንቃቄ ያደርጋሉ። እና ሰው ኢማም ቱርሚዚ እንትን ይሆናሉ፣ ሐረም ላይ እያሉ ሽንት ይመጣቸዋል። አሁን እንግዲህ ሐረምን ትተው ሊሄዱ ነው። ጀማአው አለ ምን አለ በጣም እንትን አለ። እዛው ላይ ደግሞ አያደርጉትም። ረዥም ርቀት ነው፣ 7 ኪሎ ሜትር ነው። ምንድን ነው ያደረጉት? ሽንቱ እንዲጠፋ ዘምዘም ውሃ ጠጡበት፣ ጨመሩበት።
ጨመሩ በተቃራኒ ነገር
በተቃራኒው ማለት ነው። እና ቀጥ ነው ያለው። እና እንትኑ እንትን ነው ማለት ነው። ይሄ ዘምዘም በጣም ብዙ አጂብ ያለው ሲር ያለው ውሃ ነው። Anyways ያ ዘምዘም እንትን ሲሆን ሲፈልቅ እንስሳዎች በዛ አካባቢ ማንዣበብ ጀመሩ። ከዛ በኋላ አንድ ጎሳ ሲያልፍ አሞራ ያሉ በጣም የበረሃ ሰዎች ደግሞ በጣም አዋቂዎች ናቸው። ኮቴ አይተው በየት ሄደ፣ ማን ነው፣ ምንድን ነው everything ያውቃሉ። ይሄ ህይወታቸው ያን አስለምዷቸዋልና ይሄ እንትና በራሪ ሲያዩ okay የነገር ውሃ ከሌለበት አይኖሩምና እስኪ እንይ ብለው አላፊ ናቸው። እዛ ሲሄዱ ሀጀርንና እስማኤልን ለብቻቸው አገኟቸው። ደግሞ ውሃ በተአምር ፈልቀዋል እዛ አካባቢ። ከዛ በኋላ ፈቃድ እንትን ጠየቁ፣
አብሮ
ለመኖር ጠየቁ። እስማኤል ያው አኒስ ሲፈልጉ ነበርና እንደዛ አደረጉላቸው ማለት ነው። እዛ በኋላ አካባቢው ህይወት የጀመረው ነፍስ መዝራት የጀመረው ከዛ ጀምሮ ነው። ከእስማኤል መምጣት ከሀጀር መምጣት ጀምሮ ነው።
መርሐባ ወደ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንመጣለን።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
لبيك لبيك
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
መርሐባ ተመልካቾቻችን ተመልሰን መጥተናል። እንግዲህ ከእረፍት በፊት የእናታችን ሀጀርና የእስማኤልን የማኡ ዘምዘም ጉዳይ ያነሳን እንግዲህ የሆኑ ጎሳዎች ጁርሁም የሚባሉ ጎሳዎች መጥተዋል። እንግዲህ እዛ አካባቢ ጉርብትና እንፈልገው። መርሐባ።
Okay፣ በነገራችን ላይ ያው ሳይ ሀጀር ውሃ ፍለጋ ሶፋና መርዋ ዞሮ የለ ከጠዋፍ በኋላ ሳይ የሚባለው የሐጅ አንዱ ክንውን የዑምራ አንዱ ክንውን እሱ ነው። እዛ ነው የሀጀር ማስታወሻ ነው። በሳቸውም አማካይነት የሴቶች ማስታወሻ ነው ያልነው። ለእስልምና ለሴቶች በአመት አንድ ቀን አይደለም የሰጠው፣ ሙሉ ሙሉ አመቱን ነው የሰጠው። ለዛውም በጣም በተቀደሰ ቦታ ላይ በጣም በተቀደሰ ወራት ላይ የሚደረግ እንቅስቃሴ የሴቶችን ማስታወሻ አድርጎታል ማለት ነው። እና anyways እስማኤል እያደገ ሲሄድ የወላጆቹ ተስፋ የእሱም የአባቱም እንግዲህ ሩቅ ቢሆኑም ተስፋቸው አብሮ እያደገ ሄደ። በጣም የሚገርመው በመሀሉ እጅግ የሚከብድ የኢብራሂምን ትልቅ ፈተናና ቃኒት መሆናቸውን የሚያሳይ ሌላ ነገር ተከሰተ። የአብራካቸውን ክፋይ አንጀታቸውን፣ ተስፋቸውን፣ ህይወታቸውን እንዲያርዱ በተደጋጋሚ ታዘዙ። 3 ጊዜ ማለት ነው፣ በመናም ማለት ነው።
ብቸኛ ልጅ።
አዎ ብቸኛ ልጅ በጣም ከባድ ነው።
አዎ በጣም በዛ በስተርጅ ደግሞ ከፍ ካሉ በኋላ ነው ደግሞ።
አዎ እሱ ነው። እሱ በጣም በጣም ከባድ ነው። እንግዲህ ያው መቼም ልጅን ሲታመም እንኳ ከባድ ነው። ሲታመም እንኳ ከባድ ነው። እንኳን በገዛ እጅህ እንትና ህልምህን፣ ተስፋን፣ ደስታን አርዶ ለመጣል የመጣ ትዕዛዝ ነው። ከባድ ነገር ነው። የትኛውን ፈተና እስካሁን ያየነው ፈተና በሙሉ ከዚህ አንጻር ሲታይ በጣም ቀላል ነው፣ ቀላል ነው።
እሳቸው ላይ የሚቀር ነው ያ ልፋቱ ምኑ ምኑ በነፍሳቸው
እንደው የትም ፈተና በልጅ ያልመጣ ፈተና በልጅ ከባድ ነው። ለዛ ነው እኛ ሀገር አባባል አለ፣ ልጅ ሲሞት ቀብሩ አንጀት ውስጥ ነው ይላሉ፣ ወላጆቹ አንጀት ውስጥ ነው ይላሉ። የሆነ ምጥለው አይደለም፣ አይደለም።
እንደ ሌላው ሰው ጥለው የምትገባው
20 ዓመት 30 ዓመት በኋላ ይታወሳል፣ ውስጥ ነው የሚቀረው፣ እንኳን ራስህ ገለኸው ማለት ነው። በፈለገው አይነት ፈተና ማለፍ ትችላለህ። በልጅ የመጣ ግን በጣም ከባድ ነው። ለዛ ነው የወለደ ሰው እኮ ተሸናፊ ነው ይባላል። አዎ ለየትኛውም እኮ ቆንጠጥ ላለ እንቅስቃሴ እኮ አይሆንም የወለደ ልጅ፣ ምክንያቱም በልጁ ይጨርሱታል። ልጅህን ይዞ የሆነ ነገር ካለ በቃ ሁሉንም ነገር ትተዋለህ። እንደፈለገ ልጅህን ተውልኝ እንጂ እንደምትፈልጉ ትሆናለህ ነው የምትል። ይሄ የልጅ ነገር በጣም ከባድ ነው እና ያን ፈተና ማለፍ ያው መመረጥ ይጠይቃል። የተለያየ በ super እንትን የሆነ በጣም የተለየ ስብዕና ይፈልጋል። በጣም በጣም የተለየ እንጂ ማንም ሰው ያልፈው አይደለም። ታዛዡ ኢብራሂም ግን ያው እንደተባሉት ትእዛዙን ለመፈጸም የሚገርም ነገር አሁንም አላመነቱም። የእሳቸው የሚያሳስባቸው ለልጁ እንዴት ላስረዳው፣ ሀጀር ደግሞ እናቱ ሀዘኗ እንዴት እንትን ልበልለት፣ ያ ነው የሚያሳስባቸው። እሳቸው አለቀ በቃ ከአላህ አይደል የመጣው አለቀ።
ለምን የለ እንዴት የለ
አፈጻጸሙን ባልተመለከተ ማማከር ጀመሩ። እንግዲህ ያው እንትን ጠጠር ውርወራ ላይ የምናየው ነገር ያ ነው። ሰይጣን መጥቶ ሞክሮ ነበር። እሳቸው እንዴት በእርጅና ያገኘውን አንጀትህን ልጅህን እንዴት ነው በቢላዋ የምታርደው ይሄ ነገር ምናምን ብሏቸው ነበር። በኋላ ጠጠር ወረወሩበት። ጀመራት ላይ የሚወረወረው ለዛ ነው።
አባረሩት።
አዎ። ከዛ በኋላ እስማኤልን አማከሩ። እስማኤልን ሲያማክሩ እንግዲህ አንገትህን ስጥ ነው ያሏቸው እስማኤልን። እሳቸው የሚገርም ነገር ለአባታቸው ነው ያሰቡትኝ እና የታዘዝከውን ፈጽም ነው ያሉት። አያውን ታውቀዋለህ።
إني أذبحك فانظر ماذا ترى قال يا أبت افعل ما تؤمر።
ما تؤمر ነው። ሌላ መሀል ላይ ሌላ የለውም። ماذا ترى ሲሏቸው ማመንታት እንኳ የለውም።
የሆነ ለ micro second ም ቆም አይሉ።
ቆም አላሉ። Immediately ወሰኑ። የታዘዝከውን ፈጽም አሉ። ምንም አለ። ከዛ በኋላ አፈጻጸሙ እስማኤል አፈጻጸም ያስቸገራቸው እኔን ሲያርደኝ አባቴ አንጀቱ ላይ እንትን ይሆናል እንግዲህ ከኋላ አረደኝ አይኔ እንዳታየው ምናምን የሚለው ሸፍነኝ ፊቴ እንደዚህ እንደዚህ የተባለው ነገር ያፈጻጸም ነገር ነው። ከዛ በኋላ እስማኤልንም መጥቶ ሸይጣን ሙከራ አድርጓል። እሳቸውም ያው ወርውረው አባረሩት። አባት ከልጃቸው አላህን መረጡ፣ ልጅ ደግሞ ከህይወት አላህን መረጠ። ከዛ ወደ ሀጀር ነው። ሀጀር ሄዱ፣ አማከሩ እሷን። ያው የሚገርም ቤተሰብ አይደል፣ እንትን የለም ጥያቄ የለም፣ ፈጽም ነው። ከዛ በኋላ አፈጻጸሙ ላይ እንደው technical ነገር ነው የኢብራሂም የሚያሳስባቸው እንጂ ቢላዋውን በደብ ሳለው እኔን በጀርባዬ በዚህ
ፊት ለፊቴ እያየህ ማረድ ስለማትችል።
አዎ፣ ሀጀር ደግሞ እንዳታይ ሸይጣንም ሙከራ አድርጓል። እሳቸውም ለሀጀር ላይ ያው እሳቸውም እንትን አደረጉ እና ጀመራት በአጠቃላይ እዛ አካባቢ የጠጠር ውርወራ ስርዓቱ ከዚህ ጋር ነው። ሀጅ እንዳልነው የኢብራሂም ቤተሰብ ሐውልት ነው፣ ሌላ ትርጉም የለውም። እዛ ጋ ጠጠር ሲወረወር በኋላ እናየዋለን። ይህን ተምሳሌታዊ ነው። Actually መጥፎን ሻህዋንም ጠጠርንም እንትን ሸይጣንንም እንደዚሁ መትቼ እንደነ ኢብራሂም ለማሸነፍ ቃል እገባለሁ እያልክ ቃል የምትገባበት ቦታ ነው እና ሁሉም ለአላህ ሰጡ። በቃ አባትና ልጅ ልጃቸውን፣ ልጅም ደግሞ ህይወቱን ለአላህ ሰጠ። ከዛ ያ አስደናቂ ቤተሰብ አስጨናቂውን ፈተና ምን አለ አለፈ ማለት ነው። እና አባት ቢላዋውን አነሱና ልጅም ለማረድ ሞከሩ። ያው ቢላዋ ካልታዘዘ ይሄ ትልቅ የአቂዳ ነው። ምንም ነገር ሰበብ የሚመስለን ነገር ሁሉ አላህ ነው ሰበብ ያደረገው እንጂ በራሱ አቅም የለውም። እና ማረድ አይችልም ቢላዋ፣ ምግብ ማጥገብ አይችልም፣ መድኃኒት ማዳን አይችልም። ይሄ ነው አቂዳው መጀመሪያ። አላህ ግን associate አድርጎታል እዛ ላይ ሰው በህይወት ውስጥ በህግ እንዲኖር በስርዓት እንዲኖር ማለት ነው አድርጎታል።
የፈለገ ጊዜ ያን ህግ ማፍረስ
አዎ የለውም ማንም ነገር። እና ቢላዋ እንትን ሲል አልታዘዘም። በቃ በደንብ ተስሏል፣ በደንብ እንትን ብሏል። ኢብራሂም ያላቸውን አቅም ተጠቅመዋል፣ ግን ማረድ አልቻለም። ከዛ በኋላ ነው እንግዲህ ከሰማይ ብስራት የመጣው። የሀዲዩ ታሪክ ይሄ ነው የሚጀምረው። ከዚህ ታሪክ የተቀዳ ነው። ሀጅ ላይ እርድ አለ፣ ከሰማይ ፊዳ መጥቶ ታርዶላቸዋል። እና ቁርአን የሳለበት መንገድ ማየት ያስፈልጋል። ይህንን ክስተት በአጠቃላይ رب هب لي من الصالحين ብለው ዱዓ አደረጉ። فبشرناه بغلام حليم፣ በጣም ታጋሽ የሆነ ሆደ ሰፊ የሆነ አስገራሚ ልጅ ነው የሰጣቸው አላህ። ከዛ فلما بلغ معه السعي قال يا بني إني أرى في المنام أني أذبحك አሏቸው። እያረድኩ አይቻለሁ። فانظر ماذا ترى قال يا أبت افعل ما تؤمر افعل ما تؤمر ستجدني إن شاء الله من الصابرين አሉ። ምንም እንደው ቅንጣት ታክል ችግር አይገጥምም፣ እንከን የለውም። فلما أسلما وتله للجبين وناديناه أن يا إبراهيم። እንግዲህ ፈተናው አለቀ አይደል? መታረዱ አይደለም ትርጉሙ፣
ታዛዥነታቸውን ማሳየት ነው፣
ፈተናውን ማለፋቸውን ነው። እና በጣም ከባዱን ፈተና ያ ቤተሰብ አለፈው። وناديناه قد صدقت الرؤيا إنا كذلك نجزي المحسنين አላቸው። ከሙሕሲንም በላይ ናቸው እነሱ። إن هذا لهو البلاء المبين አላቸው። ያው ፈተና መሆኑንም ገለጸላቸውና وفديناه بذبح عظيم وتركنا عليه في الآخرين ይላል። እንግዲህ ትውስታቸው እስከ يوم القيامة ይቀጥላል የኢብራሂም። ከዛ በኋላ سلام على إبراهيم እንግዲህ كذلك نجزي سلام على إبراهيم ያላህ ነው እንግዲህ ሰላም ይኑርላቸው በሳቸው ላይ ይስፈን። كذلك نجزي المحسنين إنه ምስክርነቱ የሚገርም ነው። سلام على إبراهيم ይላል።
አላህ ራሱ።
አዎ፣ كذلك نجزي المحسنين ይላል። ሙሕሲን መሆኑ family ው ሙሕሲን family ነው። ኢሕሳን ደረጃ የደረሰ የመጨረሻ ጥግ ደርሷል። إنه من عبادنا المؤمنين ይላል። በጣም አማኝ የሆነ ምስክርነት። وبشرناه بإسحاق نبيا من الصالحين وباركنا عليه وعلى إسحاق ومن ذريتهما محسن وظالم لنفسه مبين። ሱረቱ ሳፋት ላይ ያለውን አያ ነው። በዚህ መልኩ ያመጣዋል ማለት ነው። ከዛ በኋላ ነው እንግዲህ ፈተናው አልፏል። አሁን ወደ ሌላ ትልቅ ኃላፊነት ደግሞ እንትን ታዘዙ እሳቸው።
ሰይድና ኢብራሂም።
ሰይድና ኢብራሂምና ቤተሰቡ፣ ያ የሚገርም ቤተሰብ አይደል? ታሪካዊ ቤተሰብ ነውና ካዕባን ዳግም እንዲያንጹ ታዘዙ። ካዕባ አምስት ጊዜ ታንጿል። በኋላ እናየዋለን። አንደኛው በነቢ አደም ጊዜ ነቢ አደምና መላይኮች ያነጹት ነው። ሁለተኛ ከኑህ የውሃ መጥለቅለቅ በኋላ ተጎድቶ ጠፍቶ ነበር ምልክቱ። እዛ ኢብራሂም ከዛ አሳይቷቸው እዚች ቦታ ናት መሰረቱ ብለው ያነጹዋቸው ቦታ ነው። እና ቁርአን ምን ይላል? وإذ جعلنا البيت مثابة للناس واتخذوا من مقام إبراهيم مصلى። ኢብራሂም ቁመውበት ከነበረው ካዕባን ለመገንባት መቃም ኢብራሂም ላይ እዛ ላይ ሁለት ረካ እኮ ይሰገዳል ሳዒ ካረክ በኋላ። Even የእግራቸው ቅርጽ አለ ይባላል። አሁን የዛ ላይ
መቃም ኢብራሂም ላይ ጠዋፍ ያደረገ ሰው ጠዋፍ ካደረገ በኋላ ሲጨርስ
ሱናው ሁለት ረካ እዛ ቦታ ላይ ካጋጠመን እንሰግዳለን። ከዛ ወደ ሳዒ እንሄዳለን። ከሳዒ በኋላ ሐልቅ ሌላው process ይቀጥላል እና እዛ ላይ የእግራቸው ምልክት አለ። ለ4000 ዓመት የቆየ ማለት ነው። 4000 ዓመት የእግራቸው ምልክት አላህ ስብሓነ ወተዓላ ቆይቶታል።
ድንጋይ ነው እንደው አተሩ ላይ።
አዎ፣ አተሩ ላይ እና በመላይካ ከፍና ዝቅ ሲደረጉ ነበር። እንደ ሊፍት እንደ አሳንሱር ይባላል። ሲክቡ ወደ ላይ በወጣ ቁጥር ከፍና ዝቅ። ይሄ ብዙ ነገሮች አሉት እዛ ላይ። وعهدنا إلى إبراهيم وإسماعيل أن طهرا بيتي للطائفين والعاكفين والركع السجود። አሁን የምታየው ጣኢፍ፣ ዓኪፍ፣ ሩክዕ ስጁድ ለዓለም አጽዱት ብሎ አላህ ስብሓነ ወተዓላ ነገራቸው። ከዛ በኋላ ቤቱን በተፈለገው መጠን ገነቡና ዱዓ አደረጉ። የኢብራሂም ዱዓ ጠብ አይልም አይደል? رب اجعل هذا بلدا آمنا፣ ሰላማዊ ሀገር አድርግልን አሉ። ከዛን ጊዜ ጀምሮ አካባቢው በጣም ሰላማዊ ነው። መንፈሳዊ ሰላም ታገኛለህ፣ የአካል ሰላም ሁሉ ታገኛለህ። ከዛ وارزق أهله من الثمرات من آمن منهم بالله واليوم الآخر፣ እዛ ነዋሪዎቹን ደግሞ من الثمرات ያው አትክልቱን ምኑን እንትን መግባቸው አሉ። ያው አንድ ነገር አያበቅሉም። እስካሁን ድረስ የዛ ዱዓ በረከት አለ። وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم አሉ። እዛ ያው አደባቸውም ታያለህ፣ የሙእሚን አደብ። ربنا تقبل منا إنك أنت السميع العليم፣ ያን ሁሉ ካደረጉ በኋላ እባክህን ተቀበለን። ይሄ የሁሉም ነቢያት ቁርአን ውስጥ ታሪካቸውን ስታይ የምታገኘው ነገር ነው። አይሻ አንድ የቁርአን አያ አለ፣ الذين يؤتون ما آتوا وقلوبهم وجلة እና የሰሩትን እየሰሩ ልባቸው ይፈራልና አይሻ ተገረሙ። ዚና ሰርተው ማለታቸው ነው አሏቸው ረሱል። ኸምር እየጠጡ ይፈራሉ፣ እንደው አላህ ይቀጣን ይሆን ማለት ነው አሉ። No አሉ ረሱል፣ ኸይር እየሰሩ ይቀበለን ይሆን እያሉ ይፈራሉ። ይሄ አደብ ነው مع الله سبحانه وتعالى የሁሉም ሰዎች ነው። ለዛ ነው وبالأسحار هم يستغفرون እኮ تتجافى جنوبهم ሌሊት ሳይተኙ አድረው ጠዋት ደግሞ እንደገና አስተግፊሩላህ ተቀበለን ይላሉ። እና እንደዚህ ነው። እና ربنا ምን ይላሉ? ربنا تقبل منا إنك ያን ሁሉ በ perfection ካለፉ፣ ያን ሁሉ ፈተና ካለፉ በኋላ፣ ካዕባን ደግሞ ከገነቡ፣ everything ካረጉ በኋላ፣ ከዛ ሁሉ ፈተና በኋላ ይሄ ዱዓ ربنا تقبل منا إنك أنت السميع العليم፣ በቃ ተቀበለን እስኪ እንደው ይቺ ስጦታችን ትንሽ ናት ነው፣ ብዙ መሰለ እንደሚገባው አይደለም ነው። አዎ፣ ለዛ ነው አሊ ብን አቢ ጣሊብ ከሚያኩራራ ኸይር ስራ የሚያስለቅስ ወንጀል ይበልጣል ይላሉ። ኸይር ስራ ትንሽ ትዕቢት ከሰጠ እኔ ሰግጃለሁ ሶላት ሌሉ ምናምን ትንሽ ነፍስያህ ላይ ካለች እንትን ነው።
ከሱ ይልቅ
የሚያስለቅስ ወንጀል የበለጠ ዋጋ አለው።
እኔ ወንጀለኛ ነኝ ያለ ሁሌ እየተጨነቀ
እና አሪፎቹ ብዙ ጊዜ ይሄ ካላህ ጋር በጣም የቀረቡ ሰዎች ስራቸውን በጣም አንዱ የኢኽላስ አንዱ ምልክት እኮ ስራን መጠራጠር ነው ይባላል። አይረባም ብለህ መወሰን የኢኽላስ አንዱ እኮ እንትኑ አንዱ መስፈርቱ ነው።
ስራዬ ጥሩ ነው ብለህ የሚል ስሜት መጥፎ ነው። አንዴ ሾንኬ አባዬ ሾንኬ ጀውሀር አልሀይደሪ ታሪካቸው በጣም አስደናቂ ነው። ልክ የታቢዒ ዘመንና ከዛ በኋላ የነ ጁነይድ የነ ሐሰን አልበስሪን ታሪክ ስሰማ ልክ እንደነሱ ነው። በጣም የሚደንቅ ታሪክ ነው ያላቸው እና ነፍስያቸው ጋር በጣም ሁሌም ትግል ነው። እና አንዴ ፀሐይ ልትገባ ስትል ሱና ጾም ጾመው ፀሐይ ልትገባ ስትል አፈጠሩ ይባላል። ውሃ ጠጡና አፈጠሩ። እና ለምንድን ነው እንደው ወይ ቀን ባፈጠሩና በበሉ ያው ሱና ጾም ነው ይቻላል፣ ወይ ደግሞ በጨረሷት እንደው ከአስሩ በኋላ ሲቀረቀር ሲሏቸው ነፍስያ የጠዋት ጾምኩ ብላ ትንሽ ኩራት ተሰምቷት ነበረ። ጾሙንም ከለከልኳት፣ ምግቡንም ከለከልኳት። ምግቡን ከለከልኳት አስርበዋት ጾሙን ደግሞ ከለከልኳት፣ ይቺ የኮራችበትን እንትን አንገቷን በጠስኩላት አሉና እንደዛ ነው።
ዋሉ።
ربنا تقبل منا إنك أنت السميع العليم። ይህን ሁሉ ኸይር ከሰሩ በኋላ በሳቸው እኽላስ በምን አሁንም ተቀበላ። በጣም የሚገርመው ዱዓ ደግሞ ربنا واجعلنا مسلمين لك የሚሉት ነው። ይሄ እስልምና የሚባለው ነገር ከባድ ነገር ነው ማለት ነው። مسلمين لك እስኪ ለአንተ ታዛዦች ሙስሊሞች አድርገን፣ ومن ذريتنا أمة مسلمة። እኔ ይገርመኛል እስማኤልና ምኑን ነው እስልምና የሚጠይቁት? ሙስሊም ከዚህ በላይ አላህ ራሱ
من عبادنا المؤمنين كذلك نجزي المحسنين እያለ
እያላቸው واجعلنا مسلمين لك ነው ዱዓቸው። በጣም የሚገርም ነው። وأرنا مناسكنا وتب علينا ደግሞ እችም ደግሞ ትገርማለች። وتب علينا ምን ወንጀል አለባቸውና
እንደው ከአንተ አንጻር ይሄ ያደረግነው ነገር እንደው ትንሽ ነው እያሉ ነው።
حسنات الأبرار سيئات المقربين። የአንዳንዱ ሰው ኸይር ስራ ለሌላው እንደ ውዳቂ ሆኖ ይታየዋል። ከዛ በላይ ማድረግ ነበረብኝ የረሱል ሰላም ሲያው አይደለ ከዛ በላይ እኮ ማድረግ ይገባሃል ነው። ربنا وابعث فيهم رسولا منهم يتلو عليهم آياتك ለረሱሉ ያደረጉት ዱዓ ረሱሉ እኔ የኢብራሂም ዱዓ ነኝ የሚሉት ለዛ አለ።
ምን አሉ? ربنا وابعث فيهم رسولا
رسولا መልእክተኛ ላክላቸው
እዚሁ ከዚሁ አካባቢው አሉ።
منهم يتلو عليهم آياتك ያንተን መልእክት የሚያነብላቸው፣ ويعلمهم الكتاب ኪታብህን የሚያስተምራቸው፣ والحكمة ጥበብን የሚያስተምራቸው፣ ويزكيهم የሚያጸዳቸው። ተዝኪያ በብዙ መልኩ ሩሓቸውን፣ አእምሯቸውን፣ ልባቸውን፣ ህይወታቸውን፣ ማህበረሰባቸውን የሚያጸዳላቸው إنك أنت العزيز الحكيم
እንዲሆነን ሰው እዚህ ምድር ላይ አስገኝ አሉ፣
አስገኝላቸው አሉ።
ስለዚህ የዛች ዱዓ ውጤት ነኝ እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም።
ከ2600 ዓመት በኋላ ይሄ ዱዓ ከተደረገ 2000 exactly 2600 ዓመት ላይ ነቢይ ሰለላሁ ዐለይሂ ወሰለም ተወለዱ ማለት ነው። ነቢዩ የዛ ዱዓ ውጤት ናቸው። ሁለት የታረዱ ለእርድ የቀረቡ ሰዎች ልጅ ነኝ ይላሉ። አንደኛው እስማኤል፣ ሁለተኛው አባታቸው አብደላህ ማለት ነው። እና ይሄ የኢብራሂም ዱዓ እያንዳንዷ ዱዓ ከአመታት በኋላ እውን ስትሆን ታያታለህ። ይሄን ካደረጉ በኋላ ነው እንግዲህ وأذن في الناس የተባሉት። አሁን ቤቱ ተዘጋጅተዋል፣ ቂብላው ተዘጋጅተዋል። وأذن في الناس بالحج ተባሉ يأتوك እና አሁን አዛን አድርግ አንተ ነህ ለአዋጁ ተገቢ ሰው አንተ ነህ፣ ለአዛኑ ተገቢ ሰው አንተ ነህ። ምክንያቱም አቡል አንቢያ የሁሉ መስዋዕትነት እዛ በኋላ አሁን ሐውልት ሊቆም ነው ተባሉ በሰው ልብ ውስጥ። እዛ በኋላ ያው የሆነውን ነገር አይተናል። ማን ሊሰማኝ ምን የሚለው ነገር አንተ አዛን አድርግ እንጂ ማድረሱን ኃላፊነት ለእኛ ተወዋላቸው እና ባዶ በረሃ ላይ ወጥተው የሰው ልጆች ሆይ ሐጅ እንድታደርጉ ታዛችኋል ምናምን ብለው እንትን አደረጉ። እዛው አላህ የገባው ቃል አለ يأتوك رجالا وعلى كل ضامر በእንስሳም በእግርም በምንም يأتين من كل فج عميق ከየአቅጣጫው ይጎርፋል አለ። ይኸው አሁን በሚሊየን የሚቆጠሩ እንትኖች ህዝቦች በቢሊየን እንጂ አሁን የትኛውም አንቢያ ያን ቦታ ያልዘየረ፣ የትኛውም ሳሊሕ ያን ቦታ ያልናፈቀ ወይም ያልዘየረ የለም። በዛ መልኩ እንትን አላቸው እና የኢብራሂም ተጨማሪ ልቅናቸውን የሚያሳዩ ቁርአኖች አሉ። አላሁ ስብሓነሁ ወተዓላ ምን ብሏቸዋል? ኢማም ብሏቸዋል፣ ኡማህ ብሏቸዋል፣ ቃኒት ብሏቸዋል፣ ሐኒፍ ብሏቸዋል፣ አዋህ ብሏ ብዙ ያላቸው ነገር አለ ቁርአን ላይ። وإذ ابتلى إبراهيم ربه بكلمات فأتمهن ነው የሚለው። ትእዛዙን ሙሉ በሙሉ ፈጸሙ ጊዜ قال إني جاعلك للناس إماما። አሁን አየህ እነዚህን ፈተናዎች ካወጡ በኋላ የነጠረ ወርቅ ሆነዋል። ያኔ አንተ ለሰው ልጆች ኢማም ትሆናለህ። وإبراهيم ኢማም አላቸው። وإبراهيم الذي وفى አላቸው። وفى ማለት تمم وأكمل ما أمر به የታዘዘውን እንደሚገባው አሉ። Perfectly የሰራ ሰው ነው ኢብራሂም። ቁርአን ነው እንደዛ የሚለው። إن إبراهيم كان أمة قانتا لله حنيفا፣ ሐኒፍ ነበረ። ምስክርነቶቹ ይገርማሉ። إن إبراهيم كان أمة፣ ኡማ ነበሩ። قانتا
አንድ ሆኖ ህዝብ ነው።
ኡማ፣ አዎ፣ الأمة هو القدوة المعلم للخير፣ የሰው ልጆች አጠቃላይ አርአያ ነው፣ ህዝብም ነው። አዎ፣ አንድ ሰው ሆኖ ህዝብ ሊሆን ይችላል። በነገራችን ላይ ብዙ ታሪክ የሚቀይሩ ሰዎች ግለሰቦች ናቸው።
ግን ያ የኡማህም ስራ አንድ ሰው ላይ
አንድ ሰው ሊሰራ ይችላል። አብዛኛው ሰው ተከታይ ነው። በነገራችን ላይ አብዛኛው ሰው ይሄ በጣም ትልቅ የታሪክ ትልቅ move ኦችን የሚያደርጉ ሰዎች ግለሰቦች ናቸው። ምንድነው همة الرجال ምንድነው? تهديم الجبال ይባላል። ተራራ የሚያንቀጠቅጡ፣ የሚገማምሱት፣ በታሪክ የሚገርም ስራ የሚሰሩ ሰዎች ግለሰቦች ናቸው። ከዛ በኋላ ተከታይ ይመጣልና إنه كان أمة قانت ሙሉ በሙሉ ታዛዥ ነበር ያለ ጥያቄ لله፣ حنيفا ደግሞ ሐኒፍ ነበሩ። ሐኒፍ ማለት المقبل على الله المعرض عما سواه፣ ወደ አላህ ሙሉ በሙሉ ቅንጣት ልጃቸው እንኳ ትንሽ የልጅ ፍቅር እንኳ ያልፈተናቸው ሰው ናቸው። ولم يك من المشركين ደግሞ ንጹህ ሰው ነበሩ። شاكرا لأنعمه ይላል። የአላህን ኒዕማ اجتباه اجتباه፣ ይሄ ሁሉም ማዕረግ ከባድ ነው።
وهداه።
መረጠው። وهداه إلى صراط مستقيم وآتيناه في الدنيا حسنة وإنه في الآخرة لمن الصالحين። እናየዋለን في الدنيا حسنة የሚለው ነገር በጣም ትልቅ ነገር ነው። አጅራቸውን ዱንያ ላይ አግኝተዋል። وإنه في الآخرة لمن الصالحين ይላል። ኡማ ማለት እንዳልነው قدوة ማለት ነው። ቃኒት ማለት ሙጢዕ ማለት ነው። ሐኒፍ ማለት مقبل على الله ማለት ነው። በዚህ መልኩ ማዕረጋቸውን ይደረድራል።
መርሐባ ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው። አብራችን ቆዩ። አሁንም በአክብሮት የጋበዝን ከአፍታ ቆይታ በኋላ ተመልሰን እንመጣለን።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
لبيك، لبيك،
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
መርሐባ ተመልካቾቻችን፣ ተመልሰን መጥተናል። እንግዲህ የሐጅ ስራን በተመለከተ የአባታችን ሰይድና ኢብራሂም ዓለይሂ ሰላም እና የቤተሰቦቻቸው ትልቅ ሐውልት ነው ይላሉ እንግዲህ አምባሳደር ሐሰን ታጁ። እውነታቸውን ነው። ትልቅ ሐውልት ሆነው እንግዲህ የተመዘገቡበት የሐጅ ስራ ላይ ነውና እንደው የእሳቸውን ጉዳይ እያነሳሳን ነበርና እንደው አላህ ስብሓነ ወተዓላ በብዙ ባህሪ በብዙ ነገር አላህ እንደው ወስፏቸዋል፣ ገልጿቸዋል። እሱን እያነሳሳን ነው። እንግዲህ አሁንም በድጋሚ አብራችሁ እንድትቆዩ ወደ አምባሳደር እንግዲህ መርሐባ።
የጥረታቸው ውጤት፣ ታዛዥነታቸው፣ መስዋዕትነት መክፈላቸው እንደው limit የለውም አይደል? አላህ ደግሞ limit የሌለው ችሮታ ነው የሰጣቸው። الجزاء من جنس العمل አይደል? አንተ ለአላህ የምትሰጠው ነገር ወሰን ከሌለ አላህ ደግሞ ለአንተ ወሰን የሌለው ነው የሚሰጥህ። በእንትን ማለት ከአንተው ይብሳል፣ ከአንተው ይብሳል።
ስጦታው እዚሁ ከዱንያ ነው የሚጀምረው።
ሁሌ አንድ ስንዝር ሲመጡ አንድ ክንድ፣ አንድ ክንድ ሲወጡ ምናምን እየተራመዱ ሲመጡ ተምሳሌታዊ አገላለጽ ነው። እየሮጥኩ የሚለው ነገር አለ አይደል? ከአንተ እጥፍ 10 እጥፍ ምናምን ነው እንትን የሚለው አንድ ኸይር ስራ ሰርተ አጀር እንደሚያደርገው። እና ለኢብራሂም እንደዛ ነው፣ ለነቢ ኢብራሂምና ለቤተሰቡ ብዙ ማዕረጎች ይጠራቸዋል እሳቸውን። አሁን ደግሞ ووهبنا له إسحاق ይላል። ኢስሐቅን ሰጠናቸው፣ ويعقوب ያዕቁብን ሰጠናቸው። እንግዲህ ከዛ ከኢስሐቅና ከያዕቁብ የልጅ ልጃው ያዕቁብ ማለት የነቢያት وجعلنا في ذريته النبوة والكتاب፣ ከሳቸው በኋላ ነቢይነትንና ኪታብን ያላህ ኪታብ የሚወርደውን በሳቸው ዘር አደረግነው። وآتيناه أجره في الدنيا፣ የሚገርም ነገር ከአኼራ በፊት ዱንያ ላይም አጅር ሰጠነው። وإنه في الآخرة لمن الصالحين። وجعلنا في ذريته النبوة والكتاب የሚለውን ሙፈሲሮች ሲፈስሩት فكل كتاب أنزل من السماء على نبي من الأنبياء بعد إبراهيم الخليل فمن ذريته وشيعته ይላል። ከእሳቸው በኋላ የወረደ መጽሐፍ ከየትኛውም ነቢይ ላይ የወረደ መጽሐፍ ከእሳቸው ዝርያ ውስጥ ነው የወረደው። ከእሳቸው አልወጣም ንቡዋ፣ በእሳቸው ተያዘ፣ በሞኖፖሊ ያዙት ማለት ነው ነቢይነትን።
وهذه خلعة ይላሉ እንትና እብን ከሲር ምን ይላሉ እዛ ቀሶስ ላይ وهذه خلعة سنية لا تضاهى ومرتبة علية لا تباهى ይላሉ። ይሄ ማንም ያላገኘው ትልቅ ደረጃ ነው። እና وآتيناه أجره في الدنيا የሚለውን ደግሞ ሲፈስሩት ኢማም ቁርጡቢ يعني اجتماع أهل الملل عليه ይላሉ። ሁሉም የኔ ነው ይለዋል እንትና ኢብራሂም ላይ ነቢዩ ሙሐመድን صلى الله عليه وسلم አሁን እንትኖቹ ነሳራዎቹ ክርስቲያኖቹ ነቢይ አይደለም ይላሉ። ዒሳን አይሁዶቹ አይቀበልም ይላሉ። ኢብራሂም ላይ ግን يعني اجتماع أهل الملل عليه ሁሉም በአንድነት ይቀበሏቸዋል። قاله عكرمة፣ ዕክሪማ በፈሰሩት ሁሉም እንትን ይላል።
ሌላ የሁሉም የእምነት ተከታዮች ሰይድና ኢብራሂም ላይ ይስማማሉ። የእኛ ነው ነው
የእኛ ነው ይላሉ። እና ሰዒድ ብኑ ጁበይር ኢክሪማን እንዲ ኢክሪማ ተጠየቁ በዚህ ጉዳይ ላይ። ሰዒድ ብኑ ጁበይር ነው አንድ ሰው ልከው ኢክሪማን ጠይቀው አሏቸው ነው آتيناه أجره في الدنيا ማለት ምንድን ነው ሲሏቸው فقال عكرمة أهل الملل كلها تدعيه وتقول هو منا ይላሉ አለ። አይሁዶች አብርሃም የኛ ነው ይላሉ። ነሳራዎች አብርሃም የኛ ነው ይላሉ። ሙሽሪኮች የአረብ ሙሽሪኮች አብርሃም የኛ ነው ይላሉ። ኢብራሂም ሙስሊሞችም እኛ ነው እንላለን አይደል? እዛ ነው ለዛ ነው ቁርአን ما كان إبراهيم يهوديا
በኋላ ሲመልስ ما كان إبراهيم يهوديا
ولا نصرانيا حنيفا مسلما ولم يك من ለሶስቱም መለሰላቸው።
ولكن كان እሺ ምን አለ?
አይሁድም አልነበረም፣ ነሳራም አልነበረም። ቀጥ ያለ ለአላህ ብቻ ያዞረ ፊቱን ሙስሊም ነበር። ولم يك من المشركين ሶስቱም ወገኖች አይደለ እና ለማን
ይሁዳም ነሳራም ይሁዳም ክርስቲያኑ እና ሙሽሪኮቹ
ሙሽሪኩም እኛም ነበርን። وكان حنيفا مسلما ብሎ ወደ ሙስልምና አስጠጋው።
አስጠጋው።
وما كان من المشركين እና ሶስቱንም ረድ አድርጎ አንዳንድ ታሪካዊ ስብዕናዎችን፣ በነገራችን ላይ ይሄ የቁርአን አያ አንዳንድ ታሪካዊ ስብዕናዎችን መጥፎዎች ሊሿሟቸው ይችላሉ። በሀገርም በምንም ታሪክ ሊሆን ይችላል፣ በመዝሀብም ታሪክ ሊሆን ይችላል። ያልሆኑትን ሰው በጣም ትልልቅ ሰዎችን የመሻማት ባህሪ ያለው
የእኛ ናቸው ብሎ ወደ ራሱ ሊያስጠጋ
አዎ፣ እና በእነሱ አማካይነት
ስም ሊገነባ ነው።
ስም ይገነባል፣ መጥፎ አስተሳሰቡንም ያሰራጫል። እከሌ ኢማም እከሌ እኮ የዚህ እንትን ናቸው፣ ኢማም እከሌ እኮ እንደዚህ የመሻማት ነገር ይኖራል። ያኔ strict የሆኑ ነገሮችን መናገር ጥሩ ነው፣ ትክክለኛውን ማለት ነው። ምክንያቱም በሳቸው ጀርባ ትክክል ያልሆነ አስተሳሰብ እንዳይሰራጭ ማለት ነው። እና ቁርአን እንደዚህ ነው ያለከው وآتيناه في الدنيا حسنة أي عاقبة وعملا صالحا وثناء حسنا ብለውም የፈሰሩት አሉ። عاقبة ማለት መልካም ፍጻሜ ሰጥቷቸዋል፣ ታሪክ ሰጥቷቸዋል። ታሪክ መወሳትን ማለት ነው። وعملا صالحا وثناء حسنا ደግሞ ሁሌም እንዲወደሱ አድርጓቸዋል። ኢብራሂም ሁሌም ይወደሳሉ እስከ يوم القيامة። وذلك أن أهل كل دين يتولونه وقيل آتيناه أجره في الدنيا أن أكثر الأنبياء من ولدهم ተብሏል። ዞሮ ዞሮ በዱንያ የሚገባቸውን አግኝተዋል። ልጅ ወጥቶላቸዋል። የእኛ ሀገር ምርቃት አለ፣ ልጅ ይውጣልህ የሚባል ትልቅ ምርቃት ስለሆነ ነው። ልጅ ወጥቶላቸዋል። ኢብራሂም ልጆቻቸው የነቢያት አባት ሆነዋል። أبو الأنبياء ሆነዋል።
ቢያንስ ህዝቡ እንደሆን እንትናን ማንሳት እንችላለን። من أكرم الناس ዮሴፍ ابن نبي الله ابن نبي الله ابن نبي الله ابن خليل الله የራሳቸው ልጅ ከዛ ወደ ታች ስንወርድ ነቢ صلى الله عليه وسلم
ሁሉም እንደው أشرف الخلق። ነቢዩ صلى الله عليه وسلم ብቻ እኮ ይበቃል። ሌላ ምንም ሳይኖራቸው ቢቀርና ከሳቸው የተገኘው ነቢ صلى الله عليه وسلم ብቻ ቢሆኑ
كفى به فخرا
فخرا እና የትልልቅ እንትን وآتيناه ሌላ ተፍሲር ላይ وآتيناه إبراهيم أجره الثناء الحسن والصلاة عليهم ተብሏል። ሁሌ ሶላት ኢብራሂምያ እንትን اللهم صل على كما صليت على إبراهيم እያልን እስከ ቤተሰቡ ድረስ እናወርዳለን።
እኛ እንኳን እናወርዳለን።
إلى آخر الدهر إلى يوم القيامة ኢብራሂም በየቀኑ በፈርድ ሶላቶች አምስት ጊዜ እናወሳቸዋለን ከተስሊም በፊት ማለት ነው። እንደገና ሱና ሶላቶች ነፍል ከጨመር ሌላ አምስት ጊዜ እናወሳቸዋለን። ዊትር ከሰገድ ሌላ አንድ ጊዜ እናወሳቸዋለን። አስራ ምናምን ጊዜ ማለት ነው።
በየቀኑ አንድ ሰው በግለሰብ ደረጃ
እና أذكار الصباح ና مساء ላይ ረሱል ሰላም ይህንኑ 10 10 ጊዜ 20 ጊዜ ቀን በሉት ብለዋል። እና በሚሊየን ቢሊየን ጊዜ በየቀኑ ኢብራሂም ስንል እንውላለን። ومحبة أهل الملل ደግሞ የተለያየ ሃይማኖት ተከታዮች ኢብራሂምን ይወዳሉ። حتى በጣም እሳቸው የጠሉትን ሽርክ እንኳ ወደ እሳቸው ያስጠጋሉ።
ከፍቅር በሳቸው አማካይነት ይሄ አሁን ለምሳሌ እንትን እኮ ለማኞች ሲለምኑ መንገድ ላይ አይተሃል፣ የአብርሃሙ ስላሴ ይላሉ። ስላሴና አብርሃም እንትን ነው፣ የዛ አይነት የማቆራኘት።
የማቆራኘት ነው። እሳቸውን ተጠቅሞ ሀጃውን ለማግኘት።
አህሉል ሚለል ሁሉ የእኛ ናቸው፣ የእኛ አስተሳሰብ በአብርሃም የአብርሃም ነው መሰረቱ ይላሉ። ሌላ አሁን እኮ አንተ አለ ክርስትና እስልምናና እንትና Abrahamic faith ይሉታል። አብርሃም መሰረት የሆነ faith ይሉታል። እና ሁሉም አህሉል ሚለል ሁሉም ይወዳቸዋል። أو هو بقاء ضيافته عند قبره وليس ذلك لغيره وفي الدنيا فيه دليل على أنه تعالى قد يعطي الأجر في الدنيا እንደ አጅር አላህ በዱንያም እንደሚሰጥ እንትን ይላል። ይሄ አያ መረጃ ነው። وإنه في الآخرة لمن الصالحين أي من أهل الجنة عن الحسن ነው፣ ሐሰን በፈሰሩታል። ይሄ ለሳቸው የተባለ ነው። ከመስዋዕትነት በኋላ ያገኙት። واتخذ الله إبراهيم خليلا ደግሞ ኺላ የሚባል ደረጃ እንትን ብሎታል። ይሄ ከዑቡድያ በታች ያለ የመጨረሻ ትልቁ ደረጃ ኺላ አይደል? ሁለት ሰዎች ብቻ ነው ያሉት።
ኸሊል ማለት
ኸሊል የሆነው ኸሊል የተባለው ማዕረግ እኮ የፍቅር ማዕረግ ሁለት ሰዎች ብቻ ነው ያሉት፣ ሌላ ሰው አልተሰጠም።
ማንና ማን?
አንደኛ ኢብራሂም ናቸው። اتخذ الله إبراهيم خليلا ነቢ صلى الله عليه وسلم ለምነው ያገኙት ማዕረግ ነው። ኸሊል ተብለዋል። ኸሊሉላህ ተብለዋል። እና ምን ይላሉ እብኑል ቀይም ይሄ እንትናቸው ላይ ጀላኡል አፍሃም ላይ المقصود أن إبراهيم عليه السلام هو أبونا الثالث وهو إمام الحنفاء ويسميه أهل الكتاب عمود العالم። አህሉል ኪታብ እንኳ عمود العالم ይሏቸዋል፣ የዓለም ምሰሶ ነው ይሏቸዋል። وجميع أهل الملل متفقة على تعظيمه ሁሉም ያከብሯቸዋል። وتوليه ومحبته وكان خير بنيه سيد ولد آدم ይላሉ። የልጅ ልጃቸው ደግሞ በጣም ዓለምን የሚያስደንቅ ሰው ተወልደዋል፣ ሙሐመድ صلى الله عليه وسلم። እሳቸው ራሳቸው በጣም ያከብሯቸዋል። በየአጋጣሚው ነቢዩ ሙሐመድ ራሱ አባቴ ብለው የሚጠሯቸው እሳቸው ነው። ቡኻሪና ሙስሊም በዘገቡት ሐዲስ አነስ ያስተላለፉት አለ جاء رجل إلى النبي صلى الله عليه وسلم فقال يا خير البرية አላቸው። የሰው ልጅ ሁሉ ከፍጡራን ሁሉ የተላኩ አላቸው። فقال رسول الله صلى الله عليه وسلم ذاك إبراهيم አሉ። ተዋضዋቸው የሚገርም ይሄ ስም እንኳ ለአባቴ ነው የሚገባው፣ ለኢብራሂም ነው የሚገባው አሉ። سماه النبي صلى الله عليه وسلم بشيخ الأنبياء የአንቢዮች ሁሉ አውራ ብለውታል፣ ሼክ ብለውታል። ذلك فإنه لما دخل الكعبة وجد المشركين قد صوروا فيه صورته ሙሽሪኮች ኢብራሂም የኛ ነው ስለሚሉ የሆነ ቅርጽ እንትና
ሐውልት ወይም ቅርጽ ነገር
ቅርጽ ነገር አስቀምጠውላቸዋል። የእሷቸውን የእስማኤልን አድርገው ማለት ነው። እና يستقسمان بالأزلام እንግዲህ ያው እንትን እያደረጉ ጥንቆላ እየሰሩ ማለት ነው። فقال قاتلهم الله አሉ። ደነገጡ አላህ ሲያዩት፣ አላህ ነቢዩ صلى الله عليه وسلم ሲያዩት قاتلهم الله አሉ። አላህ ይጋደላቸው
እነዚህ ሙሽሪኮቹ።
لقد علموا أن شيخنا لم يكن يستقسم بالأزلام አሉ። እንደ አይነት ቆሻሻ ስራ እንደማይሰራ ያውቃሉ አሉ። አላህ سبحانه وتعالى በቁርአን ውስጥ ማንንም ሰው ከሌን ተከተሉ አላለም። እሳቸውን ግን እኛን ተከተሉ ብሎናል። ثم أوحينا إليك أن اتبع ملة إبراهيم የእሱን ጎዳና እግር ፈለግ ተከተል አደራ حنيفا وما كان من المشركين وأمر أمته بذلك فقال ነቢዩን صلى الله عليه وسلم እንደዛ ብሏቸዋል። ثم أوحينا إليك أن اتبع ملة إبراهيم حنيفا ሌላን ነቢይ ያልገለጸላቸውም ለሳቸው። ለኡማው ደግሞ ምን ብሏል? هو اجتباكم መርጧችኋል። وما جعل عليكم في الدين من حرج ዲኑ በጣም ቀላል ነው፣ ችግር የለበትም። ملة أبيكم የአባታቸው اتبعوا ملة أبيكم ነው መንሱብ ስለሆነ ያው አምር አለው اتبعوا ملة أبيكم مفعول ስለሚሆን ማለት ነው። ዞሮ ዞሮ ملة أبيكم ተከተሉ እሱን إبراهيم هو سماكم المسلمين من قبل እና ተከተሉ ብሎ እኛንም ያዘናል። ነቢዩ صلى الله عليه وسلم ሰሓቦቻቸውን ሲያነጉም ሲያመሹም እንዲህ እንዲሉ ይነግሯቸዋል። ኢብራሂም በምን ያህል ብዛት በምን ያህል tone እንደሚወደሱ እንግዲህ እየወኛ ላይ أصبحنا على فطرة الإسلام وكلمة الإخلاص وعلى دين نبينا محمد وعلى ملة أبينا إبراهيم አባታችንን የኢብራሂምን መንገድ ሚላውን እየተከተል ነው እና ቃሉን ስታስተነትነው ይገርማል። الفطرة للإسلام ነው የሰጠው። فإنه فطرة الله التي فطر الناس عليها ለተፈጥሮ ስምሙ የሆነ ሃይማኖት ነው። وكلمة الإخلاص شهادة أن لا إله إلا الله أن محمدا رسول الله ነው። والملة لإبراهيم ምክንያቱም وإنه صاحب الملة የዚህ ቀጥተኛ የዚህ መስዋዕትነት የዚህ እንትን ዋናው እሱ ስለሆነ ማለት ነው።
ሙሐባው እንድንወዳቸው አዞናል። ይሄ ሁሉ የእሳቸውን እንትን የሚያሳይ ነው።
ወአለይኩም ሰላም ወረሕመቱላህ ጀዛኩሙላህ ኸይር። እንግዲህ ውድ ተመልካቾቻችን የሐጅን በተመለከተ ልዩ ፕሮግራም ያለውን እንግዲህ ዛሬ በዋነኝነት በሰይድና ኢብራሂም ዓለይሂ ሰላምና በቤተሰባቸው ዙሪያ ላይ የነበረን ቆይታ አለ። ነገር ግን ያው ያላበቃም፣ አንዳንድ ጉዳዮችን እያነሳን ኢንሻአላህ ወደ ሀጅ ስራዎችም ደግሞ እንገባለን። ምናልባት ቀጣይ ፕሮግራም ስንመጣ እንግዲህ ሰይድና ኢብራሂም የሁሉም ሃይማኖት ተከታይ እሳቸው የኔ ናቸው የኔ ናቸው የሚል ሁሉም የሚለው አለ። ነገር ግን ትክክለኛ ሰይድና ኢብራሂም ሙስሊም እንጂ የሁዳም ነሳራ ክርስቲያንም እንዲሁም ደግሞ ሙሽሪክም አልነበሩም፣ ሙስሊም ነበሩ ብሎ አላህ ሱብሓነሁ ወተዓላ በግልጽ በቁርአን ያስቀመጠው ሂደት አለ። እንግዲህ አሁን ደግሞ በዚህ ዘመናችን ጋር ከዚህ ከኢብራሂም ጋር ተያይዞ የሚነሱና እንቅስቃሴዎች የተጀመሩበት የኢብራሂም ዲን በሚል አንዳንድ የይሁዳዎቹ ወይም ደግሞ የዛ አካባቢ የተወሰነ እንግዲህ ሃይማኖቱን ከእስልምናም ከክርስትናም ከአይሁዳነትም ቀላቅሎ የተወሰነ ነገሮችን አብሮ ለማስኬድ የሚደረግ ጥረት አለ። ይሄ ጥረት ምን ያህል እውነት ነው፣ ምንስ እየተካሄደ ነው የሚለውን ደግሞ ኢንሻአላህ በቀጣይ ፕሮግራማችን የምናቀርብ ይሆናል። ዛሬ የነበረን ፕሮግራም በዚህ ያበቃል። እንግዲህ ክቡር አምባሳደር ሐሰን ታጆ በእኔም በእናንተም ስም ያመሰገንኩ፣ ከጀርባ የነበሩትን የሀሊማ ስታፎችንም አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
لبيك، لبيك،
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا.